ውድና የተከበራችሁ የአልአንደሉስ አድማጮች እንደምን ሰንብታችኋል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ በአላህ ፍቃድ የነቢዩን ታሪክ አራተኛውን ክፍል ይዘንላችሁ ቀርበናል። በዚህ ጥንቅራችን ነቢዩ ከመላካቸው በፊት የአረቦች እምነት ምን ይመስል ነበር፣ በዓለም ዙሪያስ የነበሩ ሃይማኖቶች ምን አይነት ነበሩ የሚሉትን የምንቃኝ ይሆናል። በፕሮግራማችን እንደምትደሰቱ ተስፋ እናደርጋለን። እስከ ፍጻሜው ድረስ አብራችሁን ቆዩ። ነቢዩ ከመላካቸው በፊት የአረቦች እምነት ምን ይመስል ነበር? በዓለም ዙሪያስ የነበሩ ሃይማኖቶች ምን አይነት ነበሩ? ከኢስላም በፊት የነበሩ የሃይማኖቶችን ሁኔታ በሚገባ ስናውቅ ኢስላምን እናደንቃለን። አንድን ነገር ለማድነቅ ደግሞ ተቃራኒው ምን ይመስላል የሚለውን ጉዳይ መመርመር ያስፈልጋል። ነቢዩ ከመላካቸው በፊት አረቢያ ውስጥ የነበረውን የጃሂልያውን ዘመን ስንመለከት የጣዖት አምልኮን እናገኛለን። አላህ ሱብሓነሁ ወተዓላ ለሁሉም ህዝቦች ነቢዮችን ልኳል። ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር፣ ፋጢር 24። ሌሎችም ተመሳሳይ አንቀጾች አሉ። ኢነማ አንተ ሙንዚሩን ወሊኩል ቀውሚን ሃድ፣ አራዕድ 7። ሩሱለን ሙበሽሪነ ወሙንዚሪነ ሊአላ የኩነ ሊናሲ ዐለላሂ ሑጀቱን ባዕደ ሩሱሊ ወካነ አላሁ ዐዚዘን ሐኪማ፣ አኒሳ 165። ሁሉም ህዝብ ነቢይ አለው። አረቦችም ከዚህ በፊት ነቢይ ነበራቸው፣ ኢብራሂም፣ ኢስማዒል። ለዚህም ነው አላህ ቁርአን ውስጥ በተደጋጋሚ ሚለተ አቢኩም ኢብራሂም የሚለው። ይህ የአባታችሁ ኢብራሂም መንገድ ነው፣ ሃይማኖት ነው እያለ ነው። ቁል ኢነኒ ሀዳኒ ረቢ ኢላ ሲራጢን ሙስተቂም ዲነን ቀይመን ሚለተ ኢብራሂም ሐኒፋ፣ አልአንዓም 161። በነቢዩላህ ኢብራሂም የጸደቁ ብዙ የዒባዳና የአምልኮ ህግጋት ነበሩ። እነዚህም ህግጋት እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ ሲተገበሩ የቆዩ ናቸው። ከነዚህም ህግጋት ውስጥ አንዱ መካ የተቀደሰች ስፍራ መሆኗ ነው። መካ ከሰይድና ኢብራሂም ጊዜ ጀምሮ የተቀደሰ ስፍራ ነው። እኛ መካን ሐረም ነው የምንለው ወይም በይቱላሂል ሐራም። ምክንያቱም ከመካ ውጭ ሐላል የሆኑ ነገሮች መካ ውስጥ ሐራም የሆኑ ነገሮች አሉ። መካ ውስጥ እገዳ የተጣለባቸው ጉዳዮች አሉ። ለምሳሌ ሐረም ውስጥ አደን አይፈቀድም። ሐረም ውስጥ ዛፍን መቁረጥ፣ የዛፍ ቅጠልን መቀንጠስ አይፈቀድም። ሁሉም የአላህ ፍጥረታት በመሆናቸው ሐረም ውስጥ አይነኩም። ወመን ደኸለሁ ካነ አሚና፣ አሊ ዕምራን 97። መካ ውስጥ የገባ ማንኛውም ፍጥረት ደህንነቱ የተጠበቀ ነው። ይህ ህግ ከሰይድና ኢብራሂም ጀምሮ አሁንም የሚተገበር ህግ ነው። ወንጀለኛ እንኳ አምልጦ ሐረም ቢገባና ጥገኝነትን ቢጠይቅ በሸሪዓው ደህንነቱ የተጠበቀ ነው። በጃሂልያ ጊዜ የነበሩ አረቦች እንኳ ይህን ተግባራዊ አድርገዋል። ምክንያቱም ህጉ ኢብራሂም የደነገጉት ነው። ኢብን አባስ ስለዚህ ጉዳይ ሲናገሩ በጃሂልያ ጊዜ አንድ ሰው የአባቱን ገዳይ ሐረምን ጠዋፍ እያደረገ ቢያየው እንኳ አይነካውም ነበር ብለዋል። ይህም ለካዕባ የሚሰጠው ትልቅ ክብር ነበር። ሐረም የተቀደሰ ስፍራ በመሆኑ በውስጡ ማንኛውም ፍጥረት እንዳይነካ ሰይድና ኢብራሂም ከልክለዋል። ሐረም ውስጥ ያለ ማንኛውም ሰው ያለመነካት መብቱ የተጠበቀ ነው። ምናልባት ሐረም ውስጥ ከሆነ ወንጀሉን የሚፈጽመው ሊያዝ ይችላል። ለምሳሌ ሐረም ውስጥ ያለን ሰው ለመግደል አንድ ሰው ቢሞክር ዝም አይባልም። ሌላው በሰይድና ኢብራሂም ጸድቀው ወደኛ ከተላለፉ ህጎች አንዱ የተከበሩና የተቀደሱ ወራቶች ናቸው። በሸሪዓችን አራት የተከበሩ ወራቶች አሉ። አሽሁሩል ሑሩም ይባላሉ። በእነዚህ ወራት ውስጥ ጦርነት ማካሄድ አይቻልም። ሁሉም ሰው በእነዚህ ወራት ሰላሙን ማግኘት አለበት። ኢነ ዒደተ ሽሁሪ ዐንደላሂ 12 ሸህራ ፊ ኪታቢላሂ የውመ ኸለቀ ሰማዋት ወልአርደ ሚንሃ አርባዓቱን ሑሩም።
አተውባ 36። يسألونك عن الشهر الحرام قتال فيه قل قتال فيه كبير። አልበቀራ 2:17። እነዚህ ወራቶች ዙልቀዒዳ፣ ዙልሒጃ፣ ሙሐረምና ረጀብ ናቸው። ሶስቱ ተከታታይ ወራት ሲሆኑ ረጀብን ጨምረን በቃል መያዝ እንችላለን። እዚህ ጋር ልብ ማለት ያለብን አንድ ጉዳይ አለ። መካ ውስጥ ለኡድሕያ ወይም ለመስዋዕትነት ተብለው የሚታረዱትን እርዶች አስመልክተው አንዳንዶች ኢስላምን ለማንቋሸሽ ይጠቀሙበታል። ይኸውም ከጣዖታት አምላኪያን የመጣ ባህልና ልምድ ነው ይላሉ። ነገር ግን አይደለም። የእርድና መስዋዕት ስነ ስርዓቱም ከሰይድና ኢብራሂም ሲወርድ ሲዋረድ የመጣ ሃይማኖታዊ ስነ ስርዓት ነው። በእርግጥ ጣዖታውያኑም እዚያው አካባቢ ያርዱ ነበር። እርዱን ያገኙት ከኢብራሂም ሲሆን የጣዖት አምልኮውን ግን ከሌሎች ህዝቦች ነው። ይኸውም ሀብታም አረቦች በንግድ አማካኝነት ከሌላ አገር ያመጡት አጉል እምነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም መካ ውስጥ የነበረውን የጣዖት አምልኮ አስወግደው በኢብራሂም የተደነገጉትን ህጎች ግን አክብረው አስቀጥለዋል። እዚህ ጋር አረቦች የኢብራሂምን መንገድ ይከተሉ ነበር ካልን የጣዖት አምልኮ እንዴት መጣ የሚል ጥያቄን ያስነሳል። እውነት ነው፣ ኢብራሂም አንድ አላህን ብቻ ነበር የሚገዙት። የተውሂድን መንገድ ነው የሚከተሉት። ጣዖት የሚባል ነገር የላቸውም። ኢስማኤልም እንዲሁ። ታዲያ የጣዖት አምልኮ ከየት መጣ? መልሱ ግን ቀላል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። ሰሒህ ሙስሊም ውስጥ ተዘግቦ ይገኛል። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ። ዓምር ኢብኑ ሉሐይ አልኹዛዒን በመጥፎ ሁኔታ ጀሃነም ውስጥ ሲቀጣ አይቼዋለሁ። እሱ የኢስማኤልን ዲን የቀየረ የመጀመሪያው ሰው ነው በማለት ተናግረዋል። ስለዚህ ለመጀመሪያ ጊዜ መካ ውስጥ የጣዖት አምልኮን የጀመረው ሰው ዓምር ኢብኑ ሉሐይ አልኹዛዒ የሚባል ሰው ነበር። ይህ ሰው ሌሎች አጉል እምነቶችንም ጭምር መካ ውስጥ እንዳስገባ ይነገራል። ይህ ሰው ሀብታምና በመካ አካባቢ ታዋቂ ነበረ። ነገሩ እንዲህ ነው። ሰውየው በአንድ ወቅት ወደ ሶሪያ ተጉዞ ነበር። እዚያም ሀብታሞቹ የአማሊቅ ህዝቦች ጋር ተገናኝቶ ነበር። እነዚህ ህዝቦች በእንግሊዝኛው The Amalekites ይባላሉ። በመጽሐፍ ቅዱስ Old Testament ላይ ተገልጸዋል። እነዚህ ህዝቦች ሀብታሞች ናቸው። በቁመትም ረዣዥሞች ናቸው። Giant የሚባሉ አይነት ሰዎች ነበሩ። ይህ አረብ ግለሰብ ዓምር ኢብኑ ሉሐይ እነዚህ ህዝቦች ጋር ይገናኛል። በሁኔታቸውም ይማረካል። አለባበሳቸው፣ መኖሪያ ቤቶቻቸው፣ የጦር መሳሪያቸው፣ ኑሯቸው በአጠቃላይ ይማርከዋል። ጣዖታትን ሲገዙም ይመለከታል። ምንድናቸው በማለትም ይጠይቃል። እነሱም ሲመልሱለት እነዚህ ጣዖታት የኛ የኃይል ምንጮች ናቸው። ድርቅ ሲያጠቃን፣ ዝናብ ሲጠፋና ረሃብ ሲከሰት ወይም ጠላት ሲያጠቃን እነዚህ ጣዖታት ናቸው የሚያድኑን፣ ዝናብም የሚያዘንቡልን እነሱ ናቸው ብለው ይመልሱለታል። ህዝቦቼ ዘንድ እንድወስደው አንዱን ጣዖት ትሰጡኛላችሁ ብሎ ይጠይቃቸዋል። እነሱም ሁበል የተሰኘውን ጣዖት በስጦታ ሰጡት። ሁበልንም ይዞ ወደ አረቢያ ሄደ። ካዕባ ፊት ለፊትም አስቀመጠው። ከዚያም መካ ውስጥ ለመጀመሪያ ጊዜ የጣዖት አምልኮ በዚህ ግለሰብ አማካኝነት ተጀመረ። አምር ኢብን ሉሐይ። ሁበል አረቢያ ውስጥ የመጀመሪያው ጣዖት ነው። እንዲሁም የቁረይሾች ዋናው ጣዖት ሁበል ነበር። አላህ ሱብሓነሁ ወተዓላ ሰዎችን ወደ ሐጅ የጠራውና የደነገገው ከሰይድና ኢብራሂም ጊዜ ጀምሮ ነበር። وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق። አልሐጅ 27። ይህ የአላህ ጥሪ ነው። وأذن في الناس بالحج፣ አላህ ሱብሓነሁ ወተዓላ ነቢዩላህ ኢብራሂም ሰዎችን ወደ ሐጅ እንዲጣሩ አዘዛቸው። ሰይድና ኢብራሂምም እንዴት ልጣራ በማለት ጠየቁ። አላህም አላቸው፣ አንተ ተጣራ፣ እኛ እናደርሳለን። ኢብራሂምም ተጣሩ።
ምድር ላይ ያለ ሁሉ ሰውም፣ ዛፉም፣ ቅጠሉም፣ ድንጋዩም ሰማቸው። ሁሉም ለበይክ አላሁመ ለበይክ አሉ። ለአላህ ጥሪ ምላሽ ሰጡ። ለዚህ ጥሪ ነው እንግዲህ እስከ ዓለም መጨረሻ ድረስ ሰዎች ለበይክ አላሁመ ለበይክ እያሉ ጌታችን ሆይ ጥሪህን አክብረን መጥተናል በማለት ወደ ሐጅ የሚጓዙት። ስለዚህ ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ ማለትን የጀመሩትም ኢብራሂም ናቸው። ዐምር ኢብኑ ሉሐይ ሁበልን ለአላህ እንደ ሸሪክ አድርጎ ነው እንግዲህ ካዕባ ላይ ያስቀመጠው። የሚገርመው ይህ ሰው ለበይክ አላሁመ ለበይክ የሚለውን እንኳ ቀይሯል። ምክንያቱም ውስጡ ለበይከ ላ ሸሪከ ለከ ለበይክ የሚል አባባል ስላለ ነው የቀየረው። ማለትም እሱ አዲስ ሸሪክ አላህ ላይ ስላመጣ አባባሉንም ቀይሮ ነበር። ጉዳዩ ሰሒህ ሙስሊም ውስጥ ተዘግቧል። እንዲህ በማለት ነበር የቀየረው። ለበይክ አላሁመ ለበይክ ለበይከ ላ ሸሪከ ለከ ኢላ ሸሪከን ሁወ ለክ ተምሊኩሁ ወማ መለክ በማለት ነበር የቀየረው። ይህ ማለት እንግዲህ ኢላ ሸሪከን ሁወ ለክ የሚለው ሁበልን ነው። አንድ ሸሪክ ነው ያለ፣ ሸሪኩንም አንተ ነህ የምትቆጣጠረው፣ ባንተ ስር ነው፣ አንተ ግን ዋናው ጌታችን ነህ እንደማለት ነው። ይህ ግለሰብ የፈጠረው ከጥንታዊ ግሪኮች አማልክት ጋር የሚመሳሰል ነው። ጥንታዊ ግሪኮች አንድ ትልቅ አምላክና በሱ ስር ደግሞ ትናንሽ አማልክት አሉ እንደሚሉት አይነት አስተሳሰብ ነበር። ለአረቦችም አዲስ ፈጠራ ነበር። እነሱ የሚያውቁት የኢብራሂምን መንገድ ስለነበር ማለት ነው። አምር ኢብኑ ሉሐይ መች ነበር የኖረው የሚለውን ለማወቅ ይከብዳል። ምክንያቱም በወቅቱ አረቦች calendar አይጠቀሙም ነበር። ወቅቶችን በድርጊቶች ነበር የሚጠሯቸው። ዓመል ፊል የዝሆኑ ዓመት፣ የእገሌ ጦርነት ዓመት እያሉ ነበር የሚጠቀሙት። የሮማኖችንም ሆነ የፐርዢያዎችን calendar አላስገቡም፣ አይጠቀሙም። የኋላ ኋላ ዑመር ኢብኑል ኸጣብ መጥተው Islamic calendar እስኪጀምሩ ድረስ አረቦች calendar አልነበራቸውም። ሆኖም ግን አንዳንድ ምሁራን እንደሚሉት አምር ኢብኑ ሉሐይ የኖረው የቁረይሽ መስራች የሆነው ፊህር የኖረበት ዘመን ሊሆን ይችላል የሚል ግምት አላቸው። ይህ ማለት ረሱል ከመምጣታቸው ከ500 ዓመታት በፊት ሊሆን ይችላል። ስለዚህ በ500 ዓመታት ውስጥ ነው እንግዲህ የጣዖት አምልኮ አረቢያን ያጥለቀለቀው። አንድ ሰው እንዴት በዚህ መልኩ የኢብራሂምን ሃይማኖት አረቢያ ውስጥ ሊቀይር ቻለ የሚለውም ሌላው ጥያቄ ነው። ይህን ጥያቄ ራሳችንን መጠየቅ ይኖርብናል። የዚህን ጥያቄ ትክክለኛውን መልስ አላህ ነው የሚያውቀው። ነገር ግን ምሁራኑ ሁለት ምክንያቶችን ለዚህ ሰበብ ይሆናሉ ብለው አስቀምጠዋል። አንደኛው አምር ኢብኑ ሉሐይ የተባለው ግለሰብ ከአማሊቆች ዘንድ ሲሆን የነበረው የበታችነት ስሜት የፈጠረበት ተጽዕኖ ነው የሚል ነው። ማለትም አማሊቆች ወይም Amalekites ትልቅ ስልጣኔ ነበራቸው። የግንባታ፣ የጽሁፍ፣ architecture እናም የማይደፈሩና የሚፈሩ ህዝቦች ተደርገውም ይታዩ ነበር። ይህ ሁኔታ Bible ውስጥ ወይም Old Testament ላይ ተጽፏል። የማይነኩ የሚያስፈሩ ህዝቦች እንደነበሩ። ስለዚህ አምር ኢብኑ ሉሐይ እነዚህ ህዝቦች ትልቅ ህዝቦች ናቸው ብሎ በማሰቡ ከነሱ የሆነ ነገር መውሰዱ ነው። እናም እነዚህ ሶሪያ ውስጥ የነበሩት የአማሊቅ ህዝቦች በሁሉ ነገር ትክክል መስለውት ነው የሚል አስተሳሰብ ነው። እኛ ከዚህ አስተሳሰብ የምንረዳውና የምንማረው ነገር አለ። አንድ ህዝብ powerful ነው፣ ኃይለኛ ነው ማለት በሁሉም ነገር ትክክል ነው ማለት እንዳይደለ መረዳት ይኖርብናል። ሞራልና ስነ ምግባር የሚባል ነገርም አለና አንድ ህዝብ በቴክኖሎጂ በ architecture አደገ ተብሎ በሁሉ ነገር የበላይ ነው ማለት ትክክል አይደለም። በሁሉ ነገር የተሻለ ነው ማለትም አይደለም። አምር ግን አገሩ ላይ ያለውን እውቅና ተጠቅሞ የእነሱን እምነት ነበር ወደ አገሩ ለመውሰድ የወሰነው።
ይህ ትልቅ ታሪካዊ ስህተት ነበር። እዚህ ጋር አምር ማን ነውና ነው ሃይማኖትን የሚያክል ነገር ሊቀይር የቻለው የሚል ጥያቄም ሊነሳ ይችላል። ይህ ደግሞ ወደ ሁለተኛው ምክንያት ይወስደናል። ዓምር ኢብኑ ሉሐይ አልኹዛዒ ተራ ሰው አልነበረም። ኹዛዓ ለሚባለው ጎሳ አለቃም ጭምር ነበር። ኹዛዓ ማናቸው የሚለውን ስንመለከት ደግሞ በአንድ ወቅት የኢስማኤል ዘሮች ለተወሰነ ጊዜ ከመካ ተባረው ነበር። መካን ከማስተዳደርም ተገለው ነበር። በዚያን ጊዜ የመካ ኃላፊዎች የነበሩት የኹዛዓ ዘሮች ናቸው። ከዚያም ከተወሰነ ጊዜ በኋላ ቁሰይ የሚባለው ጎሳ መጥቶ እንደገና መካን እስኪቆጣጠር ድረስ መካ በኹዛዓዎች ይመራ ነበር። ስለዚህ ጣዖትን መካ ውስጥ ያስተዋወቁት ቁረይሾች ሳይሆኑ ኹዛዓዎች ናቸው። ነገር ግን ቁረይሾችም ቢሆኑ ኹዛዓን ተከትለው የጣዖት አምልኮን ሲያራምዱ ቆይተዋል። በወቅቱ የኹዛዓ መሪ ዓምር ኢብኑ ሉሐይ ነበር። አረቦች ዘንድ በጣም ክብር ነበረው። ብዙ የጀግንነት ታሪኮችም ተመዝግበውለታል። መካን ከባዕድ ወረራ አካል ታድጓልም ይባላል። እንዲሁም ሀብታምና ደግ ሰው ነበር። ስለዚህ ሰዎች ያከብሩታል፣ ይከተሉታል። ይህ ሰው እንግዲህ ባዕድ እምነትንም ሲያመጣ ህዝቦቹ ስለሚወዱት ተቀብለውታል። አንድ መሪ ህዝቡ ላይ ምን ያህል ተጽዕኖ መፍጠር እንደሚችልም ከዚህ እንማራለን። በነቢዩላህ ኢብራሂምና በዓምር ኢብኑ ሉሐይ መካከል በትንሹ 2000 ዓመታት አሉ። በዚህ መካከል እንግዲህ አረቢያ ውስጥ ነቢይ አልተላከም፣ ህዝቡም መሀይም ነበር። የህዝቡ አለማወቅም ይህን ባዕድ አምልኮ ለመቀበል እንደ ምክንያት ተወስዷል። ሌላው አመለካከት ደግሞ ዓምር ኢብኑ ሉሐይን ሸይጣን አነሳስቶት ነው፣ ስለ ጣዖታቱ ነግሮት ነው የሚል ነው። ምድር ላይ የጣዖት አምልኮን የጀመሩት የኑህ ህዝቦች ናቸው። ወቃሉ ላ ተዘሩነ አሊሀተኩም ወላ ተዘሩነ ወደን ወላ ስዋዓ ወላ የጉሰ ወየዑቀ ወነስራ፣ ኑህ 23። በዚህ የቁርአን አንቀጽ ውስጥ የተጠቀሱት አምስት ስሞች ናቸው። ወድ፣ ስዋዕ፣ የጉስ፣ የዑቅ፣ ነስር የሚባሉ የሰዎች ስሞች ነበሩ። ሰዎቹ በሕይወት ሳሉ ደጋግ ነበሩ። ነገር ግን ሲሞቱ እንዲታወሱ እንዳይረሱ በሚል ሐውልት ተሰርቶላቸው ነበር። የኋላ ኋላ ግን ትውልድ ሲቀያየር ዝም ብሎ ሐውልቱን ከማየት ይልቅ ወደ ማምለክ ደረጃ ተደረሰ። ይህም የሆነው በሸይጣን ውስወሳና ተንኮል ነበር። የሚገርመው ረሱል መካ ውስጥ ሪሳላቸውን ሲጀምሩ እነዚህ ጣዖታት በተለያዩ ጎሳዎች ሲመለኩ ነበር። አንዱ ወድን ሲያመልክ፣ ሌላው ስዋዕን፣ ሌላው የጉትን ሲያመልኩ ነበር። እንግዲህ በኑህና በእነዚህ ህዝቦች መካከል ያለውን የጊዜ ርዝመት ማሰብ ነው። አንዳንድ የታሪክ መጻሕፍት ላይ እነዚህ ጣዖታት መካ ውስጥ እንዲመለኩ ያደረገው ዓምር ኢብኑ ሉሐይ ነው፣ ይኸውም በሸይጣን በመታገዝ ነው ይላሉ። ይህ ግለሰብ ይህን ከድንጋይ የተሰራ ሁበል የተባለ ጣዖትን ካዕባ ፊት ለፊት በማስቀመጥ እንዲመለክ ካደረገ በኋላ ቀስ በቀስ ሰዎች ካዕባ የተሰራበትን ድንጋይም ጭምር ማምለክ ጀመሩ። ለምሳሌ ከተለያዩ አካባቢዎች ሰዎች ወደ ካዕባ ሲመጡ ወደ ሀገራቸው ከመሄዳቸው በፊት ካዕባ ከተሰራበት ድንጋዮች መካከል አንድ ድንጋይ ይዘው መሄድ ጀመሩ። ታዲያ ድንጋዩን በሄዱበት ሁሉ ፊት ለፊታቸው አስቀምጠው ያመልኩ ነበር። እንዲህ ነው እንግዲህ እምነት ቀስ በቀስ አዳዲስ ነገሮች እየገቡበትና እየተሸረሸረ የሚሄደው። እኛ እንደ ሙስሊም ካዕባ የተሰራበት ድንጋይ የተቀደሰ ነው ብለን ማሰብ የለብንም። ካዕባና አካባቢው የተቀደሰ ነው እንጂ ካዕባው የተሰራበት ድንጋይና ሲሚንቶው አይደለም የተቀደሰ የሚባለው። ጥንቃቄ ማድረግ ይኖርብናል። ካዕባው የተሸፈነበት የሐር ጨርቅ አይደለም የተቀደሰ የሚባለው፣ ወይም የካዕባው ምድር ላይ የተነጠፈው እብነ በረድና የተሰራበት ሸክላ አይደለም የተቀደሰ የምንለው። ቅዱስ የሆነው የካዕባው ስፍራውና አካባቢው ነው። ይህን ማወቅ ይኖርብናል። ካዕባ ደግሞ ከጊዜ ወደ ጊዜ እየተገነባና እየታደሰ ነው አሁን ላይ የደረሰው። ትኩረታችን ግንባታው ላይ ሳይሆን ስፍራው ላይ ነው መሆን ያለበት። አሁን የምናየው የካዕባ ግንባታ የተሰራው የዛሬ 10 ዓመት አካባቢ ነው። ሰሒሕ ሙስሊም ላይ እንደተዘገበው አንድ ኢስላምን የተቀበለ ሶሐባ ማለትም አቡ ረጃ አልዑጣሪዲ የተባለ ሰው እንደተናገረው ኢስላም ከመምጣቱ በፊት እኛ ቋጥኞችንና ድንጋዮችን እናመልክ ነበር ይላል። እናም ከምንገዛው ድንጋይ የተሻለና የሚያምር ድንጋይ ስናገኝ ያንን በመጣል በሚያምረው ድንጋይ እንቀይረውና እናመልከው ነበር ብሏል። ይህ ሰው ሲናገር አንዳንዴ በረሃ ውስጥ እየተጓዝን ድንጋይ ስናጣ አሸዋውን ሰብስበን የሆነ ዕቃ ውስጥ እናደርገዋለን። አሸዋው ጠንከር እንዲልልን ፍየል በማለብ ወተት አሸዋው ውስጥ እንጨምራለን። ከዚያም ድንጋይ ሲመስል ፊት ለፊታችን አድርገን ዙሪያውን በመዞር ጠዋፍ እናደርጋለን፣ እንለምነዋለን። ይህ እንግዲህ አለማወቅ ሊባል ይችላል። የሚገርመው ግን በዚህ ዘመን እንኳ አንዳንድ ሀገሮች ውስጥ የጣዖት አምልኮ በስፋት ይታያል። ለድንጋይ የሚያጎነብሱ የሚሰግዱም አሉ። በዚህ ዘመን አንዳንድ ሀገሮች ላይ ድንጋይን ቀለም ቀብተው ፊት ለፊቱ ቅቤና ስጋ የመሳሰሉ ነገሮችን በማስቀመጥ ያመልኩታል። ሙስሊሙ ማህበረሰብ ዘንድም በሚያሳዝን ሁኔታ ተመሳሳይ ድርጊቶች አሁንም እየተፈጸሙ ይገኛል። የቅዱሳን ወይም የሷሊሆች ቀብር ነው በማለት በዚህ ዘመን ሙስሊሞች ቀብር ላይ ጠዋፍ ያደርጋሉ፣ ሱጁድ ይወርዳሉ። ሙስሊም ነን እያሉ ላኢላሃ ኢለላህ እየተባለ እንዴት ቀብር ላይ የአምልኮ ድርጊት ይፈጸማል? በጣም ያሳዝናል። ይህ ተግባር በጃሂልያው ዘመን የነበሩ አረቦች ከሚፈጽሙት በምንም አይለይም። ምክንያቱም አረቦችም እኮ አንድ አላህ መኖሩን ክደው አያውቁም። ነገር ግን ጣዖታትን በአላህ ላይ በማሻረክ ያቃርቡናል እያሉ ነበር የሚያመልኳቸው። ጣዖት አምላኪውን አረብ በዘመኑ ማን ነው የፈጠረህ ብለን ብንጠይቀው መልሱ አላህ ነው የሚል ይሆናል። ነገር ግን ጣዖታትን ወደ አላህ ያቃርቡናል ብለው ስለሚያምኑ ነው ሙሽሪኮች ተብለው የተጠሩት። አረቦች ካዕባ አካባቢ ከኢብራሂም ሕጎች ውጭ የሆኑ ድርጊቶችን መጨመራቸውን አንስተናል። መካ ውስጥ ስለነበሩ ጣዖታት ስናነሳ ድንገት ብንሰማው እንኳ አዲስ እንዳይሆንብን ብናውቀው አይከፋም የምንለው አንድ ጉዳይ አለ። ከጣዖታት ጋር ተያይዞ በጥንቱ አረቢያ ዘመን ካዕባ ውስጥ የተፈጸመ አንድ አስቀያሚ ድርጊት ነበር። ከዚያ አስቀያሚ ድርጊት ጋር ተያይዞ ናኢላና አሳፍ የሚባሉ ጣዖታት ተፈጥረዋል። ድንገት ብንሰማው እንኳ አዲስ እንዳይሆንብን በሚል እንጂ ብዙም አስፈላጊ ሆኖ አይደለም። ናኢላና አሳፍ ሁለት ግለሰቦችን ለማስታወስ የተቀረጹ ሐውልቶች ነበሩ። ናኢላ ሴቷ ስትሆን አሳፍ ወንዱ ነው። እነዚህ ሁለት ግለሰቦች በፈጸሙት መጥፎ ድርጊት ካዕባ ውስጥ ደርቀው የቀሩ ሰዎች ናቸው። ናኢላና አሳፍ አረቢያ ውስጥ የሚኖሩ ሁለት ፍቅረኞች ነበሩ። አልተጋቡም። እናም ሳይጋቡ መገናኘት በዚያን ዘመንም ከኢስላም በፊትም ቢሆን አረቦቹ ዘንድ እጅግ ነውር የሆነ ጉዳይ ነበር። ታዲያ እነዚህ ሁለት ፍቅረኛሞች ከሰዎች የሚሰወሩበት ስፍራ ሲያጡ ካዕባ ውስጥ በመደበቅ መጥፎ ድርጊት ፈጸሙ። ከካዕባ ሳይወጡም ከአላህ ዘንድ ቅጣት ወረደባቸው። እዚያው ካዕባ ውስጥ ሞተውና ደርቀው ቀሩ። ይህን ተከትሎ ቁረይሾች የእነሱን ታሪክ ህዝቡ እያስታወሰ ይማራል በሚል ምክንያት ናኢላን ሰፍዋ ላይ አስቀመጧት፣ አሳፍን ደግሞ መርዋ ላይ። እናም ቁረይሽ ጠዋፍ ባደረጉ ቁጥር በእነዚህ ጣዖታት በኩል ሲያልፉ በእጃቸው የመንካት ተግባርን ይፈጽሙ ነበር። ቁረይሾች እነዚህን ጣዖታት እየነኩ የማለፉን ድርጊት ከጠዋፉ ስርዓት እንደ አንዱ አድርገው እየተገበሩ ብዙ ዓመታትን አሳልፈዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ሙስሊሞች ሐጅ ማድረግ ሲጀምሩ ሰፋና መርዋ መሄዱ አጠራጥሯቸው ነበር። ምክንያቱም ሰፋና መርዋ በናኢላና አሳፍ ታውቆ ስለነበር ወደዚያ መሄዱ ከበዳቸው። የድሮው የኢስማኤልና የእናቱ የውሃ ፍለጋው ታሪክ ተረስቶ በእነዚህ በሁለት ግለሰቦች ታሪክ ተተክቶ ነበር። እናም እንዴት ሰፋና መርዋ ዘንድ ሳዕይ እናደርጋለን በማለት ሙስሊሞች ግራ ተጋቡ። በዚህም ጊዜ አላህ የቁርአን አያ አውርዶ ሰፋና መርዋ የተቀደሰ ስፍራ እንደሆነና የአላህ ሕግ እንደሆነ ነገራቸው። ኢነ ሰፋ ወልመርወተ ሚን ሸዓኢሪላህ አልበቀራ 158። ሰፋና መርዋ የአላህ ሕጎች መሆናቸው ታወጀ። ሰፋና መርዋ የናኢላና አሳፍ ታሪክን ማስታወሻ ሳይሆኑ ከኢብራሂም ሕጎች አንዱ መሆኑን ቁርአን አረጋገጠላቸው። ነቢዩ ሰለላሁ ዐለይሂ ወሰለም መካን ሲቆጣጠሩ በካዕባ ዙሪያ በተለያዩ ቅርጾች የተሰሩ 360 ጣዖታት ነበሩ። አንዳንዶቹ በሙሉ ሰው ቅርጽ የተሰሩ ነበሩ፣ ሌሎች ደግሞ በእንስሳ ቅርጽ። አብዛኞቹ ጣዖታት ግን ግማሽ ሰው ግማሽ እንስሳ ቅርጽ የያዙ ነበሩ። ሌላው ማወቅ ያለብን ጉዳይ ቁረይሾች አላህ ሴት ልጆች አሉት ብለው ያምኑ ነበር። እነዚህ ሴት ልጆች ደግሞ መላእክት ናቸው ብለው ያስባሉ። ብሎም እነዚህን የአላህ ልጆች ብለው የሚያስቧቸውን መላእክት ያመልኳቸው ነበር። ቁረይሾች የጋራ የሆነ ግልጽ የሃይማኖት ድንጋጌ አልነበራቸውም። የመረጡትን ጣዖት ያመልካሉ። ስለዚህ እያንዳንዱ ሰው ስለሚያመልከው ጣዖት የራሱ የሆነ እምነትና አመለካከት ነበረው። አንዳንዶቹ የትንሣኤ ቀን ቅያማ አለ ብለው ያምናሉ፣ የማያምኑም አሉ። አንድ የሚያደርጋቸው የሃይማኖት ሕግ ግን የላቸውም። ግን ደግሞ ሁሉንም አንድ የሚያደርጋቸው ነገር አለ። አንድ ፈጣሪ መኖሩን ያምናሉ። ይህ አንድ ያደርጋቸዋል። ነገር ግን ጣዖታትን በማምለክ ወደ አንዱ ፈጣሪ እንቃረባለን በሚል ነው ጣዖታትን የሚያመልኩት። ሙሽሪኮች የምንላቸውም ለዚህ ነው። እዚህ ላይ አንድ ጥያቄን ማንሳት ይኖርብናል። ሁሉም የአረቡ ማህበረሰብ አባላት ጣዖት አምላኪ ነበሩ ወይ የሚል ጥያቄም ማንሳት ይኖርብናል። መልሱ አልነበሩም። አንዳንድ ለየት ያሉ ሰዎች እንደነበሩም ማወቅ ይኖርብናል። እነዚህ ከሌሎች ተለይተው ጣዖታትን የማያመልኩ ሰዎች በጣት የሚቆጠሩና ጥቂቶች ነበሩ። የሲራ መጽሐፍትም ጥቂት ለየት ያሉ ሰዎች እንደነበሩ ዘግበዋል። እነዚህን ሰዎች ሐኒፍ ይሏቸዋል ወይም ሑነፋ ይባላሉ። ሐኒፍ የነጠላ ስያሜ ሲሆን ሑነፋ ደግሞ የብዙ መጠሪያው ነው። ሑነፋ ያዘነበሉ፣ ወደ ኢስላም የቀረቡ ማለት ነው። ማኢሊነ አኒል አድያኒ ኩሊሃ ወይም ማኢሊነ ኢላ ዲኒል ኢስላም፣ ከሌሎች አጉል እምነቶች የራቁና ወደ አላህ ያዘነበሉ ማለት ነው። ሑነፋ ከሚባሉት አይነት ሰዎች ለምሳሌ ቁስ ኢብኑ ሳዒዳ የሚባል ሰው ነበር። የቁረይሽ ጎሳ አባል አልነበረም። በኑ ኢያድ ከሚባል ጎሳ ነበር። ይህ ጎሳ የነበረበት አካባቢ ከመካ ራቅ ይላል። የአሁኑ ኦማን ወይም ባህሬን አካባቢ እንደነበር ይገመታል። ቁስ ኢብን ሳዒዳ በአንድ ወቅት ሐጅ ሊያደርግ ወደ መካ ሄደ። እድሜው ወደ 80ዎቹ ይጠጋል። አንዳንድ መጻሕፍት እድሜውን አጋነው የጻፉ አሉ፣ 100 ያሉ አሉ፣ 300 ያሉም አሉ። ነቢዩ ሰለላሁ ዐለይሂ ወሰለም በዚያን ወቅት እድሜያቸው በ20ዎቹ ውስጥ ነበሩ። ያው ነቢዩ ከመላካቸው በፊት በኢብራሂም ሕግ መሰረት ሰዎች ለሐጅ ወደ መካ ይሄዱ ነበር። ቁስ ኢብኑ ሳዒዳ ከበኑ ኢያድ ወደ መካ በሄደበት ጊዜ ሰዎችን ጣዖትን እንዳያመልኩ ይሰብክ ነበር ይባላል። ጎበዝ ገጣሚም ነበር። ከግጥሞቹም መካከል يا أيها الناس اسمعوا وعوا وإذا سمعتم فانتفعوا إن من عاش مات ومن مات فات وكل ما هو آت آت። ሰዎች ሆይ ስሙኝ፣ አዳምጡኝ፣ ይግባችሁ፣ ተረዱኝ፣ ከሰማችሁ ትጠቀማላችሁ። ምክንያቱም የሚኖር ሰው ሁሉ በእርግጥ ይሞታል፣ የሞተ ደግሞ አብቅቶለታል። መምጣት ያለበት ነገር ሁሉ ይመጣል። አላህ የወሰነው የፈረደው ነገር ሁሉ ይደርሳል ማለት ነው። የራሱን ህዝቦችም እንዲህ እያለ ይመክር ነበር። يا معشر إياد أين ثمود وعاد وأين الآباء والأجداد وأين المعروف الذي لم يشكر والظلم الذي لم ينكر أقسم قس بالله إن لله لدينا أرضى من دينكم هذا። የኢያድ ህዝቦች ሆይ ሰሙድና ዓድ የት አሉ? አባቶቻችሁና አያቶቻችሁስ የት ናቸው? የት አሉ? ጥሩ ሰርቶ ያልተመሰገነውን ሰው ማን ነው የሚከፍለው? ማን ነው የሚክሰው? መጥፎ ሰርቶ ያልተቀጣውንስ ማን ነው የሚቀጣው? በአላህ እምላለው ከእናንተ እምነት የሚሻል ሃይማኖት ለአላህ አለው። እንግዲህ ጥሩና መጥፎ ድርጊት እንዲሁ ዝም የሚባሉ ይመስላችኋል ወይ ነው። የፍርዱን ቀን እያስታወሳቸው ነው። ቁስ ይህን በሚልበት ጊዜ ነቢዩ ገና አልተላኩም ነበር። ቁስ ግን ጣዖት አምላኪ አልነበረም። ሁነፋ ከሚባሉት አይነት ሰዎች መካከል አንዱ ነበር ማለት ነው። እሱን የመሰሉ የጣዖት አምልኮን የሚቃወሙ ጥቂት ግለሰቦችም በወቅቱ ነበሩ። ከሂጅራ በኋላ በ9ኛው ዓመት ላይ ከኢያድ ጎሳ የሆኑ ሰዎች ኢስላምን ለመቀበልና ነቢዩን ለመጎብኘት ወደ መካ መጡ። ነቢዩ ሰለላሁ ዐለይሂ ወሰለም ወጣት ሳሉ ቁስ ኢብኑ ሳዒዳ ካዕባ አካባቢ ንግግር ሲያደርግ ሰምተው ነበርና ጠየቋቸው። የታለ ቁስ ኢብን ሳዒዳ አሏቸው። ሰዎቹም ቁስ ከሞተ እንደቆየ ነገሯቸው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሲሰሙ እንዲህ አሉ፣ አስታውሳለሁ ቁስ ኢብኑ ሳዒዳ ካዕባ አካባቢ ቀይ ግመል ላይ ተቀምጦ ደስ የሚሉ ንግግሮችን ይናገር ነበር። ከእናንተ መካከል የእሱን ግጥሞች የሚያስታውስ ይኖር ይሆን በማለት ጠየቁ። ሰዎቹም የቁስን ንግግር አስታወሷቸው። ከነዚህም መካከል ቀደም ሲል የጠቀስነው ግጥም ይገኝበታል። ነቢዩም ግጥሞቹን እንደወደዷቸው ይነገራል። ይህን ሁሉ ያልነው በዚያን ዘመንም ቢሆን አንዳንዶች ተውሂድን ወይም አህዳዊነትን ይከተሉ እንደነበር ለማሳየት ነው። መካ ውስጥ ከነበሩ ሑነፋ መካከል አራቱን በደንብ ማወቅ ያስፈልጋል። ኢብን ሂሻም አንድ ታሪክ ዘግበዋል። እንዲህም ይላሉ። ነቢዩ ከመምጣታቸው በፊት ቁረይሾች ከመካ ውጭ ትልቅ ድግስ ወይም ፌስቲቫል አዘጋጅተው ነበር። እናም የከተማውን ሰው በሙሉ ጣዖታትን ለማክበር ጠርተው ነበር። ጣዖታትን የመዞርና የእርድ ክንውን ያካሂዱ ነበር። የመካ ሰዎች በሙሉ ጥሪውን አክብረው ወደ ስፍራው ሲሄዱ አራት ሰዎች ብቻ መካ ውስጥ ቀሩ። የመካ ከተማም ለተወሰኑ ቀናት ባዶ ሆነች። ከተማ ውስጥ የቀሩት አራት ሰዎች ብቻቸውን መቅረታቸውን ሲያስተውሉ ተገናኙና ተነጋገሩ። እኛ አንድ መሆን አለብን፣ ለምን ጓደኞች አንሆንም ተባባሉ። ስለዚህ ማንም ሳያውቅ አንድ group እንፍጠር ተባባሉ። እነዚህ አራት ሰዎች ስማቸው ወረቃ ኢብን ነውፈል፣ ዑበይዱላህ ኢብን ጃሕሽ፣ ዑስማን ኢብኑ ልሑወይሪት እንዲሁም ዘይድ ኢብኑ አምር ይባላሉ። ከነዚህም አንዱ የረሱል ዘመድ ነው። ሌላኛው የእናታችን ኸዲጃ ዘመድ ሲሆን አንዱ ደግሞ የዑመር ኢብኑል ኸጣብ ዘመድ ነው። ወረቃ ኢብን ነውፈል ኢብን አሰድ የእናታችን ኸዲጃ ቢንት ኹወይሊድ ኢብን አሰድ የአጎት ልጅ ነበር።
የወረቃ አባት በዕድሜ ትልቅ ሲሆኑ የኸዲጃ አባት ግን ትንሹ ነበሩ። እናም ወረቃም ቢሆኑ በወቅቱ ትልቅ ሰው ነበሩ። ከኸዲጃ በ40 ዓመት አካባቢ ይበልጣሉ። ዑበይዱላህ ብን ጃህሽ ደግሞ በእናቱ በኩል የረሱል ዘመድ ነው። የአክስታቸው ልጅ ነበር። እናቱ የዓብዱል ሙጠሊብ ልጅ ናት። ዘይድ ኢብን ዐምር ኢብን ኑፈይል ደግሞ የዑመር ኢብኑል ኸጣብ ኢብን ኑፈይል ያጎታቸው ልጅ ነበር። ዐምርና ኸጣብ የኑፈይል ልጆች ሲሆኑ ወንድማማቾች ናቸው። ዑስማን ኢብኑል ሁወይሪትም አለ። እነዚህ አራት ሰዎች በሚስጥር አንድ group ፈጠሩ። ጉዳያቸውን ማንም ሰው እንዳያውቅም ቃል ተግባቡ። እናም በጣዖታት ዙሪያ ተነጋገሩ። እኛ ሁላችንም እነዚህ ሰዎች ስህተት ላይ መሆናቸውን እናውቃለን። ትክክለኛውን የኢብራሂምን መንገድ ትተው የተሳሳተ መንገድ እየተከተሉ መሆኑንም እንረዳለን። ስለዚህ የኢብራሂምን ሃይማኖት ወይም ሐኒፍያን በሚገባ ተባብረን እንመርምር፣ ጥናት እናድርግ ተባባሉ። ቁርአን ውስጥ ወደ 8 ስፍራ ላይ አላህ ሱብሓነሁ ወተዓላ የኢብራሂምን መንገድ ሐኒፍ እያለ ጠርቷል። أن اتبع ملة إبراهيم حنيفا وما كان من المشركين አናሕል 123። ስለዚህ ሐኒፍያን እንመርምር ተባባሉ። ሁሉም ለተወሰነ ጊዜ መካን ጥለው በመውጣት እምነትን ለመፈለግ ወሰኑ። ወረቃ ኢብኑ ነውፈል ክርስትናን መረጡ። የክርስቲያን መጽሐፍትን አነበቡ። ሂብሩና አረማይክ ቋንቋን ተማሩ። መጻፍና ማንበብም ቻሉ። ምርምራቸው የቁረይሽን እምነት እንዲያወግዙና ሙሉ በሙሉ ወደ ክርስትና እንዲቀየሩ አደረጋቸው። ሰዎች ወረቃን እንደ ትልቅ ምሁር ነበር የሚያከብሯቸው። ከሰዎች በተለየ እሳቸው ይጽፋሉ፣ ያነባሉ። በዚህን ጊዜ ገና ነቢዩ አልተላኩም። ነቢዩ ሰለላሁ ዐለይሂ ወሰለም በ40 ዓመታቸው ነቢይ ሆነው ሲላኩ ወረቃ ወደ 80 ዓመት አካባቢ ይሆናሉ። አይናቸው ጠፍቶና አይነ ስውር ሆነው ይኖሩ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያው አንቀጽ ኢቅራ ቢስሚ ረቢከ ለዚ ኸለቅ ሲወርድላቸው ኸዲጃ ረሱልን ይዘው ወደ ወረቃ ሄዱ። ጉዳዩንም በዝርዝር አስረዷቸው። ወረቃም ይህን ሲሰሙ እጅግ በጣም ተገረሙ። ይህ ነው የምንጠብቀው፣ የሚጠበቀው ነቢይ እሱ ነው። ኢቅራ ብሎ መልእክቱን ያመጣለትም ጅብሪል መሆኑን ተናገሩ። ሃዘ ናሙሱ ለዚ አንዘለ ላሁ ዐላ ሙሳ በማለት ተናገሩ። ሙሳ ዘንድም ይወርድ የነበረው መልአክ እሱ ነው፣ ከአላህ ዘንድ ወደ ነቢያት የሚላክ መልአክ ነው እያሉ ጉዳዩን አብራሩላቸው። ኢስላምንም ተቀበሉ። ኢስላምን የተቀበለ የመጀመሪያው ሰው ማን ነው ሲባል ሰዎች አቡበከር፣ አሊይ ሊሉ ይችላሉ። የመጀመሪያዋ ኢስላምን የተቀበለች ሰው ግን ኸዲጃ ናት። ቀጥሎም ወረቃ ኢብን ነውፈል ነበር። ወረቃ ታዲያ በወቅቱ እንዲህ አሉ። እድሜ ልኬን ስፈልገው የነበረ ሃይማኖት ነው። ምን አለ አንተ ነቢይ ሆነህ ስትላክ እኔ ወጣት በሆንኩኝ በማለት ተመኙ። ወጣት በሆን ኖሮ ህዝቦችህ ሲያሳድዱህ እረዳህ ነበር አሏቸው። በዚህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የራሴ ህዝቦች ያባርሩኛል እንዴ? ያሳድዱኛል እንዴ? አሉት። ወረቃም እንዲህ አሉ። ማንኛውም ነቢይ እውነትን ይዞ ሲመጣ የሚያሳድዱት ቅድሚያ የራሱ ሰዎች ናቸው በማለት ተናገሩ። ታዲያ ኸዲጃ ሲናገሩ ከዚህ በኋላ ወረቃ ብዙም በሕይወት አልቆዩም፣ ከዚህ ዓለም በሞት ተለዩ። እንግዲህ ከአራቱ ሑነፋ መካከል አንዱ ወረቃ ነው ብለናል። ሌሎቹስ እንዴት ሆኑ? ዑበይዱላህ ኢብን ጃሕሽ አሳዛኝ ታሪክ ነው ያለው። የረሱል የአክስት ልጅ የነበረው ዑበይዱላህ ልክ እንደ ወረቃ ሁሉ ከምርምር በኋላ እሱም ክርስትናን ተቀብሎ ነበር። ነቢዩ ኢስላምን መስበክ ሲጀምሩ ኢስላምን ተቀበለ። ኡሙ ሐቢባ ቢንት አቢ ሱፊያንን አግብቶ ነበር። ከባለቤቱ ጋር በሂጅራ ወደ ሐበሻም ተሰዶ ነበር። ሐበሻ ከገባ በኋላ ግን ተመልሶ ወደ ክርስትና ሄዷል።
ሙርተድ ሆነ ማለት ነው። ወደ ክርስትና ሲገባ ኡሙ ሐቢባ ትተውት ነበር። በመጨረሻ ዑበይዱላህ ክርስትና ውስጥ እያለ እዚያው ሐበሻ ውስጥ መሞቱ ተዘግቧል። በኋላ ላይ ኡሙ ሐቢባን ነቢዩ ሰለላሁ ዐለይሂ ወሰለም እንዳገቧት ይታወቃል። ኡሙ ሐቢባ ስማቸው ረምላ እንደነበርም ተዘግቧል። ከዚህ ሰው ታሪክ የምንረዳው እንግዲህ ይህ ሰው ሙርተድ ሆነ። ሙርተድ የሆነ ሰው ፍርድ ምንድን ነው የሚል ጥያቄ ቢነሳ እሱ እምነቱን የቀየረው ሐበሻ ውስጥ ነበር። ስለዚህ በሸሪዓ በማይመራ አገር ውስጥ አንድ ሰው እምነቱን ቢቀይር ሙስሊሞች ምንም አይነት እርምጃ ሊወስዱበት አይችሉም። ሰሓቦችም ምንም አላሉትም፣ መብቱ ነው ብለው ዝም ነበር ያሉት። እሱም በኩፍር ሞተ። ሸሪዓ ባለበት ሀገርም ቢሆን ይህ ጉዳይ በፍርድ ቤት ወዲያውኑ ውሳኔ የሚሰጥበት ጉዳይ አይደለም። ስለ ግለሰቡ ብዙ የሚጣሩ ነገሮች አሉ። ከዚያ አንጻር ነው በሸሪዓ ፍርድ ቤት የሚወሰነው። እዚህ ዝርዝር ውስጥ አንገባም፣ ወደ ሌላኛው እናልፋለን። ሶስተኛው ሰው ደግሞ ዑስማን ኢብኑ ሑወይሪት የተባለው ግለሰብ ነው። እሱም ከምርምሩ በኋላ ክርስትናን ተቀብሎ የነበረ ሲሆን በክርስትና ነው የሞተው። የረሱልን መልእክት ይስማ አይስማ የሚታወቅ ነገር የለም። ከመካ ከወጣ በኋላም ወደ መካ አልተመለሰም። የተጓዘውም ወደ ሮም ነበር። ለንጉሱ አረብኛን የሚያስተረጉመውም እሱ እንደነበርም ይነገራል። ብዙ ገንዘብና ሀብት አግኝቶ እንደነበርና በክርስትና እንደሞተ ነው የተዘገበው። ከሑነፋዎች አራተኛው ዘይድ ኢብን አምር ኢብን ኑፈይል የሚባለው ነው። በጣም ደስ የሚል ታሪክ ነው ያለው። ከመካ ወጥቶ ብዙ ተምሯል። ነገር ግን ክርስትናንም ሆነ የአይሁድን እምነት አልተቀበለም። በሁለቱም እምነቶች አልተሳበም። እንዲያውም የአይሁድ ራባዮችን እንዲሁም የክርስቲያን አባቶች ጋር ተገናኝቶ ይህ ትክክለኛው የኢብራሂም መንገድ አይደለም፣ እናንተም ታውቁታላችሁ እንዳላቸው ተዘግቧል። በኋላ ወደ መካ ተመለሰ። ህዝቡም ያከብረው ነበር፣ ምክንያቱም የተማረ ሰው ስለነበር ነው። ዘይድ ኢብን አምር መካ እንደገባ ቁረይሾችን ሰብስቦ አናገራቸው። ሁላችሁም የኢብራሂምን ሃይማኖት ትታችኋል፣ እዚህ ከተማ ውስጥ በኢብራሂም መንገድ ያለው እኔ ብቻ ነኝ ብሎ መናገሩም ተዘግቧል። አስማዕ ቢንት አቢ በከር የእናታችን አኢሻ ታላቅ እህት ማለት ነው፣ ሲናገሩ ልጅ ሆኜ ዘይድ ኢብን አምር ቁረይሾች ጣዖትን በማምለካቸው፣ ለጣዖት በማረዳቸውና ሴት ልጆችን በመቅበራቸው እሱ ሲያወግዝና ሲገስጻቸው ተመልክቻለሁ ብለዋል። አስማዕ ከአኢሻ በ20 ዓመት አካባቢ በዕድሜ ይበልጡ ነበር። ከዘይድ ታሪክ ውስጥ በጣም የሚያስደስተው ክፍል ደግሞ ማንኛውም ቁረይሽ ሴት ልጁን ሊቀብር መሆኑን ሲያውቅ ሰዎቹ ዘንድ በመሄድ ልጆቹን ስጡኝ፣ እኔ አሳድጋለሁ፣ ልጆቼ ይሆናሉ እያለ ይወስድ እንደነበርም ተዘግቧል። እናም ዘይድ ቁረይሾች ሊገድሏቸው የነበሩ ብዙ ሴት ልጆችን ማሳደጉ ይነገራል። ይህም የእሱን ደግነትና ቅንነት ያሳያል። ረሱል ሰለላሁ ዐለይሂ ወሰለም ወጣት ሳሉ ከዘይድ ጋር ተገናኝተው እንደነበር ሶሒህ ሐዲስ ላይ ተዘግቧል። ረሱል ሰለላሁ ዐለይሂ ወሰለም ዘይድን ጠይቀውት ነበር። ማሻእኑክ፣ ምንድን ነው በአንተና በቁረይሽ ህዝብ መካከል ያለው ልዩነት? ረሱል ሰለላሁ ዐለይሂ ወሰለም ወጣት ሆነው ነገሮችን ለማወቅ ስለሚጓጉ ይጠይቁ ነበር። ዘይድም ነገራቸው። እነዚህ ሰዎች ጣዖትን ያመልካሉ፣ እኔ ግን አላመልክም ነበር ያላቸው። ረሱል ሰለላሁ ዐለይሂ ወሰለም ከልጅነታቸውም ጀምረው አንድም ቀን ለጣዖት ሰግደው አያውቁምና ንግግሩም ተመቻቸው። ዘይድ እንግዲህ በዚህ ሁኔታ ከኖረ በኋላ ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው 5 ዓመታት ቀደም ብሎ ነበር የሞተው። ዘይድ ሰዒድ ኢብን ዘይድ የሚባል ልጅ ነበረው። ይህ ሰው ጀነት ከተመሰከረላቸው 10 ሰሓቦች አንዱ ነበር። ከ10ሩ ዓሽረል ሙበሸራ ውስጥ አንዱ ነው ሰዒድ ኢብን ዘይድ። አንድ ቀን ሰዒድ ኢብን ዘይድ የአባቱ ሁኔታ አሳስቦት ረሱልን ጠየቃቸው። ያ ረሱለላህ፣ እርስዎ አባቴን ያውቁታል።
ያስታውሱታል። ምን ላይ እንደነበር ያውቃሉ። አባቴ አኼራ ላይ የሚኖረው ዕጣ ፈንታ ምን ይሆን በማለት ጠየቃቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሲመልሱለት እንዲህ አሉ። እሱ የቂያማ ቀን የራሱ ኡማ ሆኖ ነው የሚቀሰቀሰው በማለት መለሱለት። አንድ ግለሰብ ብቻ ያለው ኡማ የዘይድ ኡማ ነው። ዘይድ ብቻውን አንድ ህዝብ ሆኖ ይቀሰቀሳል። የኋላ ኋላ ነቢዩ ሰለላሁ ዐለይሂ ወሰለም ኢስራ እና ሚዕራጅ በወጡ ጊዜ ለሰዒድ አንድ የብስራት ዜና ነገሩት። አባትህን ጀነት ውስጥ አየሁት። አላህ ሱብሓነሁ ወተዓላ ሁለት መናፈሻዎችን ወይም ጋርደኖችን ሰጥቶታል በማለት አስደሰቱት። አድማጮቻችን እንግዲህ ይሄኛው ክፍል በጣም ስለረዘመብን ለሁለት ልንከፍለው ተገደናል። በቀጣይ ፕሮግራማችን ቀጣዩን ክፍል ይዘንላችሁ እንቀርባለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።